ሰላም አለይኩም ወረህመቱላሂ ወበረካቱ። ሀባይብ እንዴት ናችሁ? አልሐምዱሊላህ እኔ ደህና ነኝ። ፍየል ምላስ መጣችላችሁ። ልብስ ተኩስ ተኩስ ወሬ ትዝ ይለኛል። የሆነ ጊዜ ማሳለፊያ ነው እንዴ አልም ወይም ዛሬ እስኪ አንዳንድ እህቶቼ ላይ ያየሁትን ችግር ልንገራችሁ። ማለት ምናልባት ለአንድ ሰው ከጠቀመ በሚለው ማለት ነው። ሀባይብ ያላገባችሁ፣ ያው ያገባችሁ ምናልባትም ተፈትናችሁ አልፋችኋል። ምናልባትም ደግሞ በፈተናው ወድቃችኋል። ትዳር ስትይዙ ቤተሰብን አማክሩ። ቤተሰብ ያልወደዱት ትዳር ከሆነ ሺህ ጊዜ ብታፈቅሩትም እንኳ ይቅርባችሁ። ምክንያቱም ፍቅር ነገ ያልቃል፣ ልትለያይ ትችያለሽ። ነገ ሊበድልሽ ይችላል። የሚያፈቅርሽም ሰው እኮ ይበድልሻል። ከአንቺ የተሻለ ሴት አግኝቶም ትቶሽ ሊሄድ ይችላል። ብዙ ነገር አለ። ለምሳሌ እዚህ ሚዲያ ላይ የምናያቸው እህቶች ነበሩ። በጣም ይላላጡብን ነበር፣ ከኛ በላይ ፍቅር ላሳር ነው እያሉ ማለት ነው። ግን ደግሞ ዞሮ ሲያለቅሱ እናያቸዋለን፣ እነዛው ሰዎች ማለት ነው። እና ያ ነገር ከመከሰቱ በፊት ቤተሰብ ያልወደደላችሁን ትዳር ባታገቡ መልካም ነው። ጠይብ ካገባችሁ በኋላ ደግሞ ቤተሰባችሁን አትርሱ ማለት በማገዝም እየደወላችሁ በመጠየቅም ሌላው ቤተሰባችሁ ላይ ያለውን ችግር ለባላችሁ ባትናገሩ ጥሩ ነው ብዬ አስባለሁ። ምክንያቱም ይሄ ባል ነው፣ ነገ ትቶሽ ሊሄድ ይችላል። ነገ የሚፈጠረውን አታውቂም፣ ልትለያይ ትችያለሽ። ቤተሰብሽ ግን ስጋሽ ነው። በየትኛውም ቀመር መለየታችም ዙረሽ እነሱ ጋር ነሽ እና አንዳንድ እህቶች ይሰራሉ፣ ለባልየው ይሰጣሉ። ባልየው ይዘንጣል፣ ይጨፍራል፣ ብሩ የለም ይሰራሉ። አሁንም እንደዛው ነው። መጨረሻ ላይ ልጅቷ ትዳሬ ትዳሬ ስትል ባልየው ደግሞ የተሻለ ሴት አግኝቶ ወይንም ልጅቷ ጋር ያለውን ግንኙነት በቃኝ ብሎ ያቆምና ወንድ ልጅ ደግሞ አልፈልግም ካለ ኸላስ አበቃ ነው። ሴት ልጅ አልፈልግም ብትል እንኳን ምላሷ ነገ ሲለምናት እሺ ነው የምትል ዞራ። ወንድ ልጅ ግን አልፈልግም ካለ ወርቅ ብጎዛጉዝለት ጥሎሽ ነው ረግጦሽ ነው የሚሄደው። እና የሆነ የምታረጉትን ነገር ቤተሰብን ሳታማክሩ አታድርጉ። ቤተሰብ ሳያውቀው አታድርጉ። የወር ብርሽን በየወር በወጣሽ ቁጥር እየወሰድሽ አትስጭ። የት ነው የሚያውለው ያን ገንዘብ? እማን ላይ ነው ያለው? ምን እየተደረገ ነው? ይሄን ማወቅ አለብሽ። በቃ የአንድ ወር የሁለት ወር ልትከስሪ ትችያለሽ። ከዛ በላይ ግን እየወሰድሽ የምትሰጭ ከሆነና የት እንደሚኖር ምን እንደሚደረግ የማታውቂ ከሆነ አንቺ ቀልጠሻል ማለት ነው። ነገሽን አላሰብሽም ማለት ነው። እና ውደቶች የለፋችሁበትን እሱ የሰራበት ቢከስር እንኳ የእናንተ የምትሰሩበት ሊከስር አይገባም። ቢያንስ።